አንተ ጀማል ፋንድያ እሺ፣ ተረከስ ቋቃታ ምን ነው?
Nagayaa fayyaa isinitti haa ta'u. Mana hidhaa jirra, amata 2 mana hidhaa Suudi Arabiyaa jirra. Akkanumatti egaa oduu.
يا رمضان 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 أهلا.
እግዚአብሔር ጀማልን ቋቋ ተመላለችው ማማዬ እድሜ ለ filter በይሽ filter ነው አይደል እንደዚህ።
እኔ ጾታ የሚቀየር ቢሆን እቀይራለሁ፣ ልንገራችሁ፣ እግዚአብሔርን እቀይራለሁ።
شهر الوحدة أهلا، يا شهر القرآن أهلا، يا شهر الغفران أهلا، يا شهر
ሰላም አለይኩም። ሰላም ሰላም ምርጦች እንዴት ናቸው? ልጅ ሰላም ናቸው ያላችሁበት ሰላማችሁ ይብዛ። እና እነዚህ ብዙ የሆኑ ልጆች እንግዲህ ለምን ለእነዚህ ልጆች በረራ ይጨመር፣ እነዚህ ልጆች በጊዜ መግባት ወደ ሀገራቸው ይፈልጋሉ ብዬ ድምጽ ሲሆን ብዙ ልጆች ምናችሁ እንደተነካ አላቅም። እኔ ድምጽ ለሆንኩ በረራ ይጨመርልን ስላልኩ ምን አገባችሁ የምትሰድቡኝ እኔን? በጣም ይገርማል። ለማንኛውም እንዴት ናችሁ? ተርፋችኋል? በሪያድ ያላችሁት ማታ ብዙ ልጆች ተይዘዋል ደውለውልኝ እና እስቲ ራሳችሁን ጠብቁ ባካችሁ፣ ማትረሱ ጉዳይ ነው ይሄ ጉዳይ።
አንተ ጀማል ፋንድያ እሺ፣ ተረከስ ቋቃታ ምን ነው በሳምንት አንድ ጊዜ በሳምንት 9 ጊዜ እንዴት ይሆናል ምናምን ብላ አፍን ትከፍታለህ እንዴ? ክፍታፍ እና በሳምንት 20 ጊዜ ይደረግልኝ። መጀመሪያ ፈጣሪን አመሰግን ይሄንን እንኳን ስላደረገልኝ ማለት ነው። ግማታም አትግማማ። እዛ ደግሞ ትምህርት ቤት ነው እንደ የምታሳርፉን ምናምን እና G+ ቤት ተከራይቶ ያስገቡ እንደ አንተ ቆቃጣም ሸማግሌ ማለት ነው። G+ ቤት ያስገቡ እዚህ ሽንት ቤት ውስጥ የተኛ ከዛ ደግሞ ትምህርት ቤት ተዘጋጅቶ ስጠብቅ ለምን ትምህርት ቤት ይዘጋጅልን? ምን ይመስላል በእናታችሁ አራ አንተ ጀማል ፋንድያ እሺ፣ ተረከስ ቋቃታ ምን ነው?
ወይ እግዚአብሔር ጀማልን ቋቋ ተመላለችው ማማዬ እድሜ ለ filter በይሽ filter ነው አይደል እንደዚህ ያሳምረሽ። Wow ምን አይነት ቆንጅዬ ድንቡሽቡሽዬ ልጅ ነሽ። ወይኔ ብስማ ምነው ጀማልን አላይሽም እንዴ? እስር ቤት ሆኖ ያለ ምግብ ያለ ውሃ ምን እንደሚመስል አላይሽም? ብለሽ ይሽ አንቺ እንደሱ እኮ አንድ ቀን ያለ ምግብ ብታድሪ ማለት ነው ቋቋታምሽ ያሳ እንትን ይታይብሽ ነበር ማለት ነው። በጣም ቋቋታም እንደሆንሽ ማለት ነው። እና ጀማልን አትንክሽ፣ አርፈሽ ቁጭ በሽ። አንቺ የሆንሽ ይሽዛ እርኩስ ምን ትመስላለች? ይሽ ይዛ ኢየሱስ ስም እግዚአብሔር እንደው የስራሽን ይስጥሽ። እሺ እኔ ሰው መሳደብ አልችልም፣ ግን በጣም ማትረቢ እሺ፣ ጀዝባ ነሽ። እሺ በጀማል አትምጪ፣ ደደብ ደደብ ነሽ። እሺ ባዶ።
ወይኔ ፋንድያ ተረከስ ቋቋታም ይዤዋለሁ መሰለኝ ስድቧን። በነገራችን ላይ ይሄ ፋንድያ ቋቋቲያም ፋንድያ ተረከዝ ማለት ምን አይነት ስድብ እንደሆነ ራሱ ግራ ገብቶኛል። ቋቋታም ማለት የሆነ ምን አይነት ሰው ልበላችሁ እና ስድቧ ተመችቶኛል በነገራችን ላይ። እሺ sister የምነግርሽ ነገር አሁን አዳምጪ። ማን ነው እነዚህን ወንድሞችሽን ቁጠሪያቸው በአንድ ቪዲዮ ውስጥ ያሉትም ማለት ነው። እነዚህ እንደዚህ ብለው ክፍሉ ሙሉ ሙሉ 100,000 የሚቆጠሩ ወንድሞችሽ አሉ። ስለዚህ በ100,000 የሚቆጠሩ ወንድሞችሽ ወደ ሀገር መግባት ይፈልጋሉ። ብዙ አየር መጥቶ እዚህ ቦታ ሰልችቷቸዋል። ወር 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 እያሉ 9 ወር 10 ወር አመታቸውን አስቆጥረዋል። ገብቶሻል? ስለዚህ ወደ ሀገር መግባት ፈልግ፣ አንቺ ደግሞ ትቀልዳለሽ ማለት ነው። መዳም ቤት ሆነሽ በመዳም ሸበካ እንደዚህኛ ድምጽ ሆነን ፌስታል ስንለብስ በርዶን፣ እናንተ ደግሞ ወገባችሁ ላይ አስራችሁ ሞዴሊክስ እና ፋሽን ብላችሁ ጭራሽ እንደኛ ፌስታል መልበስ ጀመራችሁ። ምን ነው ፌስታል መልበስ ከፈለጋችሁ ለምን እስር ቤት መታችሁ እዚህ ቦታ አትለብሱም? በነጻ ትለብሱ የለ? እስር ቤቱን ከገባችሁ ትለብሳታለች ሳትወጂ በግድሽ ባፍንጫሽ ማለት ነው። ይኸውላችሁ እንደዚህ አይነት ተረከ እና እኛ ላይ ሙድ ትይዛላችሁ። ደግሞ አሁን ወጥተሽ ጭራሽ ትሳደባለሽ። አቤት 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 sister በጣም ታሳፍራለሽ።
እኔ ጾታ የሚቀየር ቢሆን እቀይራለሁ፣ ልንገራችሁ፣ እግዚአብሔርን እቀይራለሁ፣ 100% ማለት ነው። እቀይራለሁ። ጾታ የሚቀየር ቢሆን እቀይራለሁ። ኧረ ሴቶቹ፣ ኧረ ሴቶቹ፣ ውይ ውይ! እኛም እኮ አንዳንድ ሴቶች ከእናንተ ጋር ሴቶች ተብለን ልንደመር ነዋ። እግዚአብሔርን ልንደመር ነው። እናንተ ክብር የማይወድላችሁ የሆነ ምንጢላ ምንጢላ የሆናችሁ ሴቶች ማለት ነው። ቀሚስ አትወዱ የሆነ በቃ ራቁታችሁ ነው የምትወዱት። ጥንብ የጣላ ሞራ ነው ሁሉ የምትመስሉኝ ማለት ነው።
ብላችሁ ብላችሁ ደግሞ በዚህ መልክ መታችኋል። እንዴት እንደምታስጠሉ እግዚአብሔርን። እስቲ እንደው ሽክፍ ብላችሁ እስቲ እንደው እንደ ሴት ልብስ ልበሱ። በቃ ሽክፍክፍ ያለ ልብስ ልበሱ። ደግሞ እኮ ስንናገራችሁ ለምንድን ነው እንደ ነጮች ማንሰለጥን? ይሄ ነጮች ሰልጥነው ምን አመጡ? ሴት ለሴት ተጋቡ ኢትዮጵያ ውስጥ ተጀምሯል። ወንድ ለወንድ ይጋባሉ። ኢትዮጵያ ውስጥ ይሄ ነገር ተጀምሯል። አበዛችሁት። ማርያምን የሆነ ጥንብ ጥንብ መሰላችሁ። አቡ በቃ ደብሩና።
እውነት ጾታ መቀየር ይሻላል። እንደዚህ አይነት ሰዎች እያሉ ጭራሽ ፌስታልን ውይ ፌስታል ከይዙ በኋላ ምን መሆን ፋሽኑን ባወቁት። እዚህ ሀገር ቆሻሻ መጨመሪያ ነው እንጂ እንትን አይደለም ይሄ ማለት ነው። እና ቸግሮን ለቆሻሻ ሲሰጡን እዚህ ቆሻሻውን ትተን እኛ ራሱ ቆሻሻ ሆነን ገብተንበታል። በነገራችን ላይ ልክ ነሽ፣ አር ውስጥ ታስረሃልሽኝ፣ በጣም ልክ። የእስር ቤት ሽቶ የለውም። የእስር ቤት ቅማልና አር ብቻ ነው። የእስር ቤት ሽቶ የለውም። በነገራችን ላይ በጣም ብቻ የሰው ጭንቅላት የሚነካ ንግግር አትናገሩ ባካችሁ። የሰው ሕሊና የሚነካ እኔ ግድ የለኝም። እኔ ለሰው ስድብ ደንታ የለኝም። ግን እስረኞችን ስትናገሩ ሰው ይከፋዋል ብላችሁ ወቁ። በነገራችን ላይ የማያልፍ የማያልቅ ነገር ይሄ ነገር ፌስቡክ ላይ ተለቆ እንደዚህ ፌስታል ለብሰው mood ሲይዙብን ማለት ነው። በጣም ገርሞኝ አሁን ይሄ በሀገራችን ነው ገራሚ ሰው የሚለብሰውን አቶ ጭራሽ ፌስታል አልለበሰም። እኛ እኮ የምንለብሰውን አተን እዚህ ቦታ ማለት ነው ባዷችንን ተጥለን ፌስታል ራሱ ማግኘታችን ከባድ ነው። በብራችን ከውጭ በውድ በሪያል ተገዝቶ አንዷ ኪስ ባላ በ10 ብር ተገዝታ ማለት ነው። መጀመሪያ ላይ እንደውም አትገኝም ነበር እስከ 50 ብር ማለት ነው። እና እናንተ ግን ምንም ሳይቸግራችሁ ምንም ሳታጡ ይኸው እንደዚህ አይነት ችግርን ትመኛላችሁ። እኔ መቼም ያደርግላችሁ የሳውዲ እስር ቤት ውስጥ ትለብሳለች ብዬ ላንቺ እንትን አልልም። ምክንያቱም ለሴቶቻችን ከእስር ቤት ይውጡ ብለን ድምጽ እየሆን እየጮክን ነው እንጂ ድጋሚ አንቺ ገብተሽ ፌስታል እንድለብሽ አልፈልግም። የለበሱትን ጠይቂያቸው ከፈለግሽ። ፌስታል የለበሱት እህቶቻችን ብዙ እህቶቻችን አሉ። ልጆቻቸውን ያስለበሱ የሚለብሱትን አጥተው ተሰቃይተው ማለት ነው። እና እንዴት ናችሁልኝ? ሰላም ናችሁ? ማታ ላይ እንዴት ሆናችሁ? እስቲ ሌላ እነዚህን ተዋቸውና በውጭ በሪያድ ውስጥ ያላችሁ ተፍትሻለ ብያችሁ ነበረ። በጣም ብዙ ልጆች ተይዘዋል በሚያሳዝን ሁኔታ በጣም ያሳዝናል። የምሬን ነው። ብቻ አላህ ይጠብቃችሁ። ራሳችሁን ደግሞ አትጣሉ። እዚህ እስር ቤት አትግቡ ባካችሁ ብዬ በ live ም አስተላልፍ ያለሁ በቲክቶክም አስተላልፍ ያለሁ እና እኔም ማውቃቸው ልጆች ራሱ ብዙ ልጆች ተይዘዋል። ስለዚህ እኛ ሴቶች ቅድሚያ እያልን አሁንም የተያዙት ብዙዎች ሴቶች ናቸው። አሁን አንቺ ዛሬ ተይዘሽ ነገ ከኔ በፊት ትበራለሽ ማለት ነው። እኔ እዚህ 9 ወር 10 ወር፣ ኧረ ተው ተው ተው። አሁንስ አዲስ ሰው ሲያዝ በቃ እኛ እዚህ በተለይ ሴቶች ሲያዙ ያው ለእኛ አየራችንን ስለሚሞሉብን ቦታችንን ስለሚይዙብን፣ ምክንያቱም ቅድሚያ ነዋ። ዛሬ ከተያዙ በፍጹም ከአንቺ በፊት ወንድ አይበርም። ገብቶች ኧረ ፈጣሪ ያለው አሁን እቺ ልጅ ምን መስላለች? ሰውነቷ አልቆ አሁን ይህ ፈጣሪ ያለ ስንት ጉድ አለ። አሁን ይሄንን እንዲሁ ሚዲያ ላይ ታወጣለች። ጭራሽ ፎቶ አንስታ ሆዷን የምትበላበት አታ እስረኛ መስላ የለ። የምር እስረኞች እንደዚህ ናቸው። በቃ ይሄ የእስር ቤት style ነው። አንጀቷ ውልቅ ብሎ ተመልከቱ። ምግብ ያጣች በቃ ይህ ፈጣሪ ያለ እኔ አላቅም። በተለይ አሪፍ ነው፣ ለእስረኞች ምልክት ነው። ለእናንተ ማሽል ሆኖ ታያችሁ። እንዳውም ለእኛ ድምጽ ሆናችኋል። አዲስ አበባ ውስጥ ከፍ ብላችሁ አብይ አህመድ ወዶ አይደለም ማለት ነው ይሄን ሰሞን አየር የላከልን እናንተ ድምጽ ሆናችሁልን ነው ማለት ነው። እነዚህ ምስኪን እህቶቻችን ህፃኖቻቸውና ልጆቻቸውን ይዘው ወደ ሀገር የገቡት በእናንተ ምክንያት መሆን አለበት። በእናንተ ድድብና ስራ እነሱ ወደ ሀገራቸው እየገቡ ነው ማለት ነው። ገራሚ ፍጥሮች ናቸው። እና ረመዳን እንዴት ነው? ብቻ የመጀመሪያ ቀን 2 ቀን እስከ 3 ቀን ይከብዳል እኮ ከባድ ነው። ስራ ላለው ሰው ሳኡዲ ውስጥ ስራ ላላችሁ ገጠር የምትሰሩ ሀገራችን ላይ ነው እንግዲህ አሁን ላይ ሀገራችን ላይ ረመዳን ደግሞ እርሻ ማዚያ ገጠሮች በተለይ ማዚያ በሬ ጋር እያረሱ ጾም መጾም ተመልከቱ። ከባድ ነው ወላሂ። እና ምርጦቼ እንግዲህ እህታችን ትምህርት እንደሚሆንሽ እርግጠኛ ነኝ። ስድብ አያስፈልግም። ከቻልሽ ጸሎት አድርጊልን።
ኢንሻአላህ ሁላችንም ወደ ሀገራችን ገቢ ነን። ፈጣሪ ካለ ማንም አይቀርም። ኢንሻአላህ አላህ ወኪል።